በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አስተምሮ አስቀድመን እንደተናገርን የታወቀ ምክንያት ኃጢአት በደል ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን የተከበረ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችንን ቃል ኪዳን ታምሯን የሚያቃልሉ ግን ወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋር አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ሥልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤል አባ ገብርኤል እንደምንባለው እኛም በቃላችን ሥልጣን ፈጽመው የተወገዙ የተለዩ የሆኑ እኛም የእነርሱን ሥልጣን ይዘናልና። ወልድ በጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችንን በዓሏን በእሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ሥልጣን ፈጽመን አወገዝን። የእመቤታችንን በዓላቷን የሚያከብር የታዘዘውን የሚሠራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን፣ አሜን። ለእመቤታችን ስግደት እንዲገባ ሦስት ጊዜ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንደወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን ፈለገው፣ ባገኘውም ጊዜ ተሸከመው። እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደው እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይነ ቃላት ሔዋን በሚጎዳ ማሰሪያው በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የሚጸልይለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደች እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልና እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል።
ማኅተመ ድንግልና ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል።
መድኃኒታችንን በመውለድሽ እናትና አገልጋይም ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል።
እርሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ወላጅ አባቷ በወርቅና በብር በማናቸውም ኃላፊ በሚሆን በዚህ ዓለም ሀብት የበለጸገና ከቂሳርያ ሴቶች ወገን የምትሆን አንዲት ሴት ነበረች። የባለጠጋው ልጅ የሆነች ይህች ሴት ግን ከመጠን በላይ በሆነ ድህነትና ብዙ ችጋር ላይ ነበረች። አባቷ ስስታም ነበርና። እንደዚሁ ለብዙ ጊዜ በችግርና በድህነት ስትሰቃይ ከቆየች በኋላ በዚያችው አገር ከሚኖሩ ሰዎች መካከል አንድ ሰው አገባችና ከዚህም ሰው ጸነሰች። የመውለጃዋ ሰዓት በደረሰ ጊዜ ማኅፀኗ ታሰረና ሊፈታ አልቻለም። በዚህም ምክንያት ለሞት ደረሰች። ስለዚህም ዘመዶቿና ጎረቤቶቿም ተሰብስበው የዓለሙ ሁሉ መድኃኒት የምትሆን እመ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቤተ ክርስቲያን በአልጋ ተሸክመው ወሰዷት። ከዚያም ከቅጽረ ቤተ ክርስቲያኑ በራፍ ሲደርሱ አንገቷ ተፍታታ። በዚህም ጊዜ እንደ ዓይነ ጥቅሻ ባለ ፍጥነት ወንድ ልጅ ወለደች። ዘመዶቿና ጎረቤቶቿም ሁሉ በጣም ተደስተው ልዑልና ምስጉን የሚሆን እግዚአብሔርን አመሰግነው ስሟ ከማር ከወተት ይልቅ የሚጣፍጥ አምላክን የወለደች እመቤታችንንም አመሰገኗት። በዚያም የሴቲቱ አባት ብዙ ወርቅና ብር ለቤተ ክርስቲያን የሚያስፈልገውንም ስጦታ ሁሉ አደረገ። ለነዳያንና ለችግረኞችም ምጽዋት አደረገ። ለዘመዶቹና ለጎረቤቶቹም ታላቅ ግብዣ አደረገ። ከዚያችም ሰዓት ጀምሮ ያ ስስታም ባለጠጋ ሰው ስለ ልጁ መውለድ እጅግ አድርጎ በፍጹም ልቡናው ተደስቷልና። የታመነችና ለሰው ልጅ ምሕረትን የምትለምን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ገናንነቷን ዘወትር ከማድነቅ አልተቆጠበም፣ እውነት ነው። ይህች ድንግል እመቤታችን የመላእክት እህታቸው፣ የነገሥታት መድኃኒታቸው እና ክብራቸው፣ የመነኮሳት እና የደናግል መመኪያቸው፣ የካህናት አክሊላቸው፣ ተስፋ ለሌላቸው ተስፋቸው፣ ለተገፉት መጠጊያ፣ የጻድቃን ደስታቸው፣ የኃጥአን ዕረፍታቸው፣ ላዘኑ መረጋጊያቸው ናትና ልመናዋ ክብሯ ለዘላለም በእውነት ይደርብን፣ አሜን። ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም